በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንሰ ለከ ወነ አድኅነነ ቅዱስ ሚካኤል ተራዳነ በጸሎትከ ተማኅፀነ አረቤ ይኩን ማነ ወይምስጠነ እምነ ገነቱ ዘኤዶም ለአዳም አቡነ።
አንድነት በሦስትነት ሳይከፈል፣ ሦስትነት በአንድነት ሳይጠቃለል፣ በአንድነትና በሦስትነት ለዘላለም ጸንተ የምትኖር አንድ አምላክ የምትሆን አብ ወልድ መንፈስ ቅዱስ ሆይ፣ የእልፍ አእላፋት ሰማያውያን ሰራዊተ መላእክት አለቃ ክቡርና ቅዱስ የሚሆን የቅዱስ ሚካኤል ድርሳንና የትሩፋቱ ነገር እናገር ዘንድ እርዳኝ። ጥር 12 ቀን የመላእክት አለቃ የቅዱስ ሚካኤል በዓሉ በሚከበርበት ዕለት የሚነበብ የሚጸለይ ይህ ነው። ጸሎቱና በረከቱ ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። እናንተ ከዚህ የተሰበሰባችሁ ከሌሎች ወገኖች የመላእክት አለቆች ሁሉ ይልቅ የበላይ የሚሆን የመላእክት አለቃ የቅዱስ ሚካኤል ክብሩና ገናናነቱን ታውቁ ዘንድ ልቡናችሁን ከነዋ መሐኬት አንቃችሁ ልትሰሙት ይገባል። ለፍጥረተ መላእክት ሁሉ አለቃ አላቸው። ለእሱ ግን ከምክንያቶች ሁሉ በአንድ ወገን እንኳን እንከን የለበትም። በአካል ሦስት ሲሆን በባህሪ በሕልውና በስልጣን በመለኮት አንድ የሚሆን ከብቻው ከእግዚአብሔር በቀር አለቃ የለውም። መላእክት ሁሉም ፍጡራን ናቸው። ተፈጥሯቸውም ከእሳትና ከነፋስ ነው። ይህም የነፋስና የእሳት ጠባዮች ናቸው። የመሬታውያን ግን ጠባያቸው አራት ነው። እነዚህም ነፋስ፣ እሳት፣ ውሃና መሬት ናቸው። መላእክት ግን ሥጋ የለበሱ ረቂቃን ናቸው። በእነሱ ላይ ሞትና ድካም እንደ ሰው ለመጋባት አንድ መሆን የለባቸውም። እንዲባዙ የሚያደርግ የሰው ጠባይም የለባቸውም። የሴትና የወንድ ጠባይም የለባቸውም። ነገር ግን ፈጽመው ብዙ ናቸው። ብዛታቸውም ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ድረስ የሚወርደው የዝናብ ጠብታ እያንዳንዱ ቢቆጠር እንኳን ያሰበው የማይቀርበት ለግዛት ወሰን የሌለው የአምላክ ቅዱሳን መላእክቶቹ እጅግ ከዚያ ይበዛሉ። ለአዳም ልጆቹና ለከዋክብትም በየወገናቸው የሚጠብቋቸው የታዘዙ መላእክት አሏቸው። ካደሩበት የሚውሉበት ከዋሉበት ወደሚያድሩበት እየተንከባከቡ ይመሯቸዋል። ለአራዊትም ለእንስሳትም ለወፎችም በባሕር ውስጥ ለሚኖሩ ዓሣዎችም በደመ ነፍስ ሕያው ሆኖ ለሚኖር ፍጥረትም ሁሉ ለእያንዳንዳቸው ከልዑል እግዚአብሔር የታዘዘ ጠባቂ መልአክ አላቸው። ንዑዳን ክቡራን የሚሆኑ መላእክተ ብርሃን ግን የብርሃንን ልጆች ይጠብቋቸዋል። ውሉደ ብርሃን የተባሉም ክርስቲያኖች ናቸው። ከእነርሱም ጋር ያሉ የእግዚአብሔር ወገኖች እስራኤላውያን ናቸው። እነዚህን የጽድቅ ምልክት ያለባቸውን ሁሉ የዘላለም ሕይወት ይወርሱ ዘንድ ይጠብቋቸዋል። መላእክተ ጽልመትም በልዑል እግዚአብሔር ትእዛዝ ያልተጠበቁ ያላመኑ የጨለማ ልጆችን ጊዜያቸው ሳይደርስ ያለ ጊዜያቸው እንዳይሞቱ ይጠብቋቸዋል። ነቢዩ ዳዊት እግዚአብሔር ፍርድ ለሚያገኙ ፍርድ እስኪሰጥ ድረስ በዚህ ዓለም ወገኖቹን ችላ ብሎ አይተዋቸውም እንዳለ በወንጌልም እንደሚል ጽሑፍ አለ። ለደጋጎች ደግ እንደሆነ ለክፎችም ፀሐይን ያወጣላቸዋል። በዚህ ዓለም ላሉ ለሥጋዊ ደማዊ ለሚሆኑ ፍጥረታት ሁሉ በእኩልነት ዝናብን ያዘንብላቸዋል። በሚመጣው ዓለም ግን በእውነት ለዘላለሙ ምስጋና የባህሪ የሚሆን እሱ ለዓለም እንደ ሥራው ዋጋውን ይከፍለዋል። የቤተ ክርስቲያን ልጆች ሆይ፣ ያልተጠመቁ በድንቁርና ያሉ አሕዛብን መላእክተ ጽልመት እንዲጠብቋቸው ስሙ። አራዊትንም እንስሳትንም አዕዋፍንም በባሕር ውስጥ የሚኖሩ ዓሣዎችንም በደመ ነፍስ ሕያው ሆኖ የሚንቀሳቀሰውንም ሁሉ እንዲጠብቁ ወቁ። የሳጥናኤል ሰራዊት አጋንንት፣ ሰይጣናት፣ ረቂቃናት ያላቸው ከደመና በላይ የሚኖሩ ሰውን የሚያስቱ ርጉማን የተረገሙ በሰው ልቦና ውስጥ ገብተው ተንኮልን የሚያስተምሩ ኃጢአትን የሚያሰሩ እሊህ የሰይጣን ሰራዊት ነፍስና ሥጋ ያላቸው አይምሰላችሁ። ከዕለታት አንድ ቀን እነሆ ከቀደሙት መላእክት አንዱ ሚካኤል ሊረዳኝ መጣ።
ከፋርስ ንጉሥ አለቃ ጋር እሱን ከዚያ ትቼ በኋላ ዘመን ሕዝብን የሚያገኛቸውን እነግርህ ዘንድ ወደ አንተ መጣው። ዳግመኛም ቅዱስ ሚካኤል ስለ ሰው ሕይወት መላእክትንም ስንኳ ለመርዳት ሥልጣን እንዳለው አስረዳው። በእውነት መጽሐፍ የታዘዘውን ልንገርህ፣ በዚህ ነገር ከእኔ ጋር የሚራዳኝ አለቃችሁ ነው እንጂ ሌላ ማንም የለም ብሎታል። መጽሐፍ አለቃችሁ ማለቱ የሚገባ ነው። ቅዱስ ሚካኤል ቅዱሳንን ለመርዳት ሰይጣናትን ለመዋጋት ከኃያላን ፈጣሪ ከእግዚአብሔር ተሾመ ነውና ሰይጣንን ከነሰራዊቱ የመታው ከሰማይም ወደ ምድር አውርዶ የጣለው ኃያል መልአክ ሚካኤል ነው። ምስጢር የተገለጠለት ዮሐንስ እንዳለው ሚካኤልና ሰራዊቱ በሰማይ አውሬውን ወጉት፣ አውሬውም ድል ሆነ። ከእንግዲህ ወዲህም በሰማይ ቦታ አላገኘም። ያ ታላቅ አውሬ ወደ ምድር ወደቀ። ታላቁ አውሬም ቀድሞ ዓለሙን ሁሉ ያሳተው ሰይጣን የሚባለው ነው። እሱ ወደ ምድር ወደቀ፣ ሰራዊቱም ከእሱ ጋር ወደ ምድር ወደቁ። የሰይጣን ሰራዊቶችም ሥጋ ያልለበሱ መናፍስት ናቸው። ከደመና በላይ የሚኖሩ ሰውን የሚያስቱ ርጉማን ወደ ሰው ልቡና እየገቡ ኃጢአትን የሚያስተምሩ የሳጥናኤል ወገኖች እነዚህ ናቸው። እነሱስ ካለቃቸው ከዲያብሎስ ጋር አስቀድሞ ሳይበድሉ በፊት ተፈጥሯቸው እንደ መላእክት ብርሃን ከእሳትና ከነፋስ ነበር። ከበደሉ በኋላ ግን እንደ ጢስ ሆኑ፣ ዕውራንም ሆኑ። ንዑዳን ክቡራን በሚሆኑ ቅዱሳን መላእክት ላይ አድሮ ከሚኖር የጌትነቱ ብርሃን ተራቁተዋልና። ዳግመኛም ንጽሕናን ቅድስናን ከያዙ ከተቀበሉ በኋላ ርኩሳን ድል የተነሱ ሆኑ። ሦስተኛውም እውቀት ከተሰጣቸው በኋላ ሰነፎች ሆነዋልና። ስለዚህ ንስሐ ገብተው ወደ ፈጣሪያቸው የሚመለሱ ዘንድ መመለስ አይቻላቸውም። ነገር ግን በፍርድ ቀን አእምሮ ተሰጥቷቸው የማይረባ የማይጠቅም ንስሐ ቢገቡም ለሰይጣንና ለሰራዊቱ ሁሉ ወደ ተዘጋጀው የስቃይ ቦታ ለመግባት አይድኑም። ለእነሱም ሰውን ከማሳት በቀር ምንም ምንም ስልጣን የላቸውም። እግዚአብሔርም ሰውንም እንስሳንም ከማንም ይጠብቁ ዘንድ አይልካቸውም። እነሱ የሚያስቱ የሚያወናብዱ፣ የተረገሙ እግዚአብሔርን የሚጠሉ እሱም የሚጠላቸው የእውነት ጠላቶቹ ናቸው እንጂ። ዳሩ ግን በባሕርና በየብስ የሚኖሩ ሥጋን የለበሱ አጋንንት አሉ። እነሱም ያገባሉ፣ ይጋባሉ፣ ይወልዳሉ፣ ይዋለዳሉ፣ ስለዚህም ይሞታሉ። መልካቸው እንደ ሰው የሆነ አሉ፣ እባቦችን የሚመስሉ አሉ፣ ልዩ ልዩ መልክ ያላቸው አሉ። እነዚህ ግን ማንንም ማንንም አያስቱም፣ ያስማማሉ። ደዌም ይሆናሉ እንጂ አይገድሉም። ከእነሱም ነቀጥቃጥ ተስቦ የሚሆን አለ። ሌላም ብዙ ልዩ ልዩ የሚሆን ደዌያት ያላቸው አሉ። ያለ እነሱ በቀር በዚህ ዓለም ሌላ ደዌ የሚሆን በሽታ የለም። ነገር ግን ከልዑል እግዚአብሔር ትእዛዝና ፈቃድ እንዲሁም የነፍስ ጠባቂዎች መላእክት ካልተጨመሩ በቀር ነፍስን ከሥጋ መለየት አይቻላቸውም። የእግዚአብሔር መልእክተኞችም አንዱ ብርሃናዊ የቀኝ፣ አንዱ ጽልመታዊ የግራ ነው። ይኸውም ጽልመታዊ ጠባቂ መልአክ የሚያስት አይደለም፣ ከዲያብሎስም ሰራዊት ወገን አይደለም፣ ከሰራዊተ ጽልመት ወገን ነው እንጂ። የእግዚአብሔር መልእክተኞች ግን ኃይለኞች፣ ጽኑዓን፣ ቁጧን፣ ምሕረት ይቅርታ የሌላቸው እግዚአብሔር ወደ ወደደበት የሚልካቸው አጥፉ ያላቸውን የሚያጠፉ ለጥፋት የተዘጋጁ ናቸው። ነፍስና ሥጋን የሚዋጉትን እነዚህን አጋንንትና ሰይጣናትን ሁሉ የእግዚአብሔርን ሕዝብ የሚጠብቅ ታላቁ መልአክ ቅዱስ ሚካኤል ያሳድዳቸዋል። ሚካኤልና ሰራዊቱ ግን የእግዚአብሔርን ፈቃድ ለመፈጸም የሚፋጠኑ እሳታውያን መንፈሳውያን ናቸው። እሊህ መንፈሳውያን የዘላለም ሕይወትን ይወርሱ ዘንድ የታደሉ ቅዱሳን ለመርዳት ይላካሉ። እነዚህ እሳታውያን አመፀኞችን ለማጥፋት ይላካሉ። አመፀኞች ሰይጣንና መልእክተኞች ግን በእግዚአብሔር መላእክት ፊት በነፋስ ፊት ለፊት እንዳትቢያና ጢስ ናቸው። የኃያላን ፈጣሪ ረቂቃን መላእክትንም የፈጠረ እግዚአብሔር ኃይሉን የሚገልጥበት መቅሰፍት ለማምጣት በፈቀደ ጊዜ ታግሶ ታግሶ ለማጥፋት የተዘጋጁ ቁጣውን የሚገልጥባቸው መላእክትን ያመጣል። ዳግመኛ የቸርነቱ ስፋት ለመግለጥ በወደደ ጊዜ ለይቅርታ የተዘጋጁ መላእክትን ያመጣል። ስለዚህ ቅዱሳን መላእክት ጻድቃንን ይራዳሉ፣ ኃጥአንንም ይቀጣሉ። እግዚአብሔር ወደ ወደደው የሚልካቸው እሊህ ናቸው። እሊህም ዝሙትን፣ ዘፈንን ስላበዙ ከያፌት ልጆች ወገን በአንድ ቀን 80,000 የገደሉና በኋላም ዘመን ይህን ዓለም ለማጥፋት የሚመጡ እስክንድር ንጉሥ የዘጋባቸው ጎግ ማጎግ የሚባሉ ሀገራቸውን የወረሱባቸው ናቸው። በእነዚህ ወራቶች በሽታ፣ ችግር፣ መጨነቅ፣ ማት ይበዛል። ሰው ሞትን ቢመኝ አያገኝም። ወደ ገደልም ቢወርድ ወደ ባህርም ቢሰጥ አምስቱ ዘመናት እስከሚፈጸሙ ድረስ መሞት አይቻለውም። ለእነዚህ ዘመኖችም ከችግሩ ከጭንቁና ከመከራው ጽናት የተነሳ በእነዚያ ዘመኖች ያልነበሩ ሰዎች የተመሰገኑ ናቸው አለ እግዚአብሔር። ከሐሳዊ መሲሕም በኋላ እንዲህ ይሆናል። ጌታችን ኢየሱስ ክርስቶስ ሰው በሆነባት ድህነት በተደረገባት ወር መጋቢት 29 ቀን ዓለምን ለማዳን እንደመጣ እንዲሁ በሙታንና በሕያዋን ለመፍረድ በዕለተ እሑድ ይመጣል። ወደ ቀደመ ነገራችን እንመለስና የኃጥአንን ነፍሳት የሚያጋፏቸው የሚያዳፏቸው ለፈጣሪያቸው የሚቀኑ እሊህ ጸሊማን መላእክት ናቸው። ግርማቸው ሞት ነው። እነዚህም ከነገ እስከ 3 ሰዓት 7,000 ከዳዊት ሰራዊት 13,000 ከሰናክሬም ሰራዊት የገደሉ ናቸው። እንደዚህም ሁሉ ጌታችን ወደወደዱበት መዓት ወደ ታዘዘበት ቦታ ይልካቸዋል። የወደደውን የሚያደርጉ ቃሉን የሚሰሙ ጽኑዓን ኃያላን ቅዱሳን መላእክተ ብርሃን በየጊዜው በየስፍራው በካህሊነቱ ለሚሰጠው ቃል ይታዘዛሉ። ስለዚህም የዘላለም ሕይወትን ይወርሱ ዘንድ የታደሉትን ለማገልገል የሚላክበት ጊዜ አለ። ኢሳይያስ እንደተናገረ ከሱራፌል አንዱ ወደ እኔ ተላከ፣ በእጁም ከመሠዊያው በጉጠት የያዘው እሳት ነበር። ከንፈሬን አስነካኝ፣ እነሆ ከንፈርን ከዚህ አስነካው፣ ኃጢአትንም አራኩልህ ከበደልህም ያነጻሃል አለኝ። በካህናት አምሳል የሚሰየሙት ጊዜም አለ። ከነቢያት ይልቅ ቃሉ የተሰማለት ኢሳይያስና የመለኮት ምስጢር ያስተማረ ዮሐንስ እንደተናገረው ለእሱም ቅዱስ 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 አሸናፊ እግዚአብሔር ጌትነትህ በሰማይና በምድር ሙሉ ነው እያሉ በየሰዓቱ ምስጋናን ያቀርባሉ። ዳግመኛም መንበሩን ያጥናሉ። ከዕጣናቸውም ጋር የቅዱሳንን ጸሎት ከምድር ወደ እግዚአብሔር ፊት ያሳርጋሉ። ስለዚህም ባለራእዩ እንዲህ ይላል፣ ከምስራቅ ሌላ መልአክ መጣና በመሠዊያው ፊት ለፊት ቆመ። በእጁም የወርቅ ጽና ይዟል። በመንበሩ ፊት ባለው በመሠዊያው ላይ ለቅዱሳን ጸሎት ማሳረጊያ አድርጎ እንዲያቀርበው ብዙ ዕጣን ሰጡት። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ ወደ እግዚአብሔር ፊት ቀረበ። ኃጢአተኞችን በደለኞችንና እግዚአብሔር የካዱትን ለመቅጣት የሚላኩበት ጊዜ አለ። በቅዱስ ወንጌል እንደተባለው መከሩ የዓለም ፍጻሜ ነው፣ አጫጆቹም መላእክት ናቸው። እንክርዳዱን እንዲለቅሙት በእሳትም እንዲያቃጥሉት በዓለም ፍጻሜ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካቸዋል፣ ከሕዝቡ መካከልም ከሃዲዎችን ይለቅሟቸዋል፣ ወደ እሳት ምድጃም ይጥሏቸዋል። በዚያም ለቅሶና ጥርስ ማፋጨት ይሆናል። ዳግመኛም ዮሐንስ ራእይ መጽሐፍ እንዲህ የሚል ተጽፏል። ከዚህ በኋላ በሰማይ ያለው የምስክሩ ድንኳን የሚሆን መቅደስ ተከፈተ። ሰባት መቅሰፍት የያዙ ሰባት መላእክት ከመቅደስ ወጡ። ንጹሕና ብሩህ ልብስ ለብሰዋል፣ በወገባቸውም የወርቅ ዝናር ታጥቀዋል። ከአራቱ እንስሳትም አንዱ ለሰባቱ መላእክት ለዘላለም ሕያው የሚሆን እግዚአብሔር ቁጣ የተሞላባቸው ሰባት የወርቅ ጽዋ ሰጣቸው። ከዚህም በኋላ ከጌትነቱና ከኃይሉ የተነሳ የእግዚአብሔር የቁጣው ጢስ መቅደሱን ሞላው። ሰባቱ መላእክት የታዘዙበት ሰባቱ መቅሰፍት እስከተፈጸመ ድረስ ወደ መቅደሱ ሊገባ የሚችል የለም። እሳታውያን ብርሃናውያን የሚሆኑ የቅዱሳን መላእክት የአገልግሎታቸው ሥራ እንዲህ ነው። እሱ ልዑል ተናገረ፣ ተገኙ። እሱ አዘዘ፣ ተፈጠሩ። ትእዛዝ ሰጣቸው፣ አልተላለፉም። እሱ ልዑል የወደደውን ይመራል፣ የወደደውን ይቀጣል። መላእክቱ ግን ፈቃዱን የሚፈጽሙ አገልጋዮቹ ናቸው። ልዑል እሱ ይገድላል፣ ያድናል። መላእክቱም ወደ ላካቸው ይላካሉ፣ ትእዛዙንም አይተላለፉም። መላእክትን እንዲያዩት የሚያስመኛቸው የክብር ባለቤት እሱ ነው። ከሚያስደንቀው ከገናናነቱ ግርማና ከማይነገረው ከክብሩ ብርሃን የተነሳ ሊያዩት አይችሉምና፣ ስለዚህ በሁለት ክንፋቸው እግራቸውን ይሸፍናሉ።
በሁለት ክንፋቸው ፊታቸውን ይጋርዳሉ። በሁለት ክንፋቸው በአንድነት ወደ ፈጣሪ እየበረሩ ቅዱስ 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 አሸናፊ እግዚአብሔር ምስጋና በሰማይና በምድር ሙሉ ነው ይላሉ። በሰማያውያን ሰራዊት ሁሉ ላይ አለቃ አድርጎ ቅዱስ ሚካኤል የሾመው የክብር ባለቤት እሱ ነው። መንፈሳውያን ለሚሆኑ የብርሃን መላእክት አለቃቸው ሚካኤል ነው። አብ ኪዳኑን ያጸናለት መልአክ እሱ ነው። ልዑል ምክሩን የሚፈጸምበት መልአክ እሱ ነው። እግዚአብሔር ኃይሉን የሚገልጥበት ከፍ ያለ ማዕረግ የተሰጠው መልአክ እሱ ነው። የተመረጡ ሊቃነ መላእክትም እነዚህ ናቸው። እነሱም ቅዱሳን ሚካኤል፣ ቅዱስ ሩፋኤል፣ ፋኑኤል፣ አፍኒን፣ ራጉኤልና ሳቁኤል የኃይላት መላእክት አለቆች እነዚህ ናቸው። ነገር ግን አለቃቸው መሪያቸው ቅዱስ ሚካኤል ነው። ንዑድ ክቡር ለሚሆን ለቅዱስ ሚካኤል ከክብሩ ገናናነት የተነሳ አምላክን እንደወለደች እንደ እመቤታችን እስከ ምጽአት ድረስ በየወሩ በዓል ተሰራለት። ምጽዋት በመስጠት ጸሎት በመጸለይ በምስጋና የመላእክት አለቃ ስለሚሆን ስለ ቅዱስ ሚካኤል ስም በጎ ሥራ የሠራ ሁሉ ቅዱስ ሚካኤል ረዳት ጠባቂ ይሆነዋል። በዚህ ዓለም ከክፉ ነገር ሁሉ ይጠብቀዋል። በሚመጣውም ዓለም ከገሃነም ያድነዋል። በሞተ ጊዜም ነፍሱን በክንፉ አቅፎ ይይዛታል፣ ባሕረ እሳትም ያሻግራታል። ፍጹም ደስታ ወዳለበት ገነትም ያገባታል። ለተላፊኖስ እንዳደረገለት ሁሉ ተላፊኖስ የሴት አዳሪ ልጅ ነው። እናቱ በየወሩ የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ ታደርግ ነበር። እጅግ ባለጸጋ የሆነ አንድ አገር ገዢ ነበር። ከዕለታት አንድ ቀን በእርሻው መካከል ተቀምጦ አዝመራውን ሲያሳጭድ የተላፊኖስ እናት 1 ዓመት የሆነውን ልጇን ተሸክማ መጣች። ከዚያም በአገረ ገዢው እርሻ ውስጥ ቃርሚያ ትቃርም ጀመር። በመሸ ጊዜ የሚያክፉ ሹም ከቃረመችው ከፍለሽ የሚደርሰኝን ድርሻዬን ስጭኝ አላት። እሷም ጌታ ይዘንልኝ፣ ራራልኝ እንጂ አትውሰድብኝ፣ አትቀማኝ። ቤት የሚሰራ ዘር የሚዘራ ረዳት ባል የሌለኝ ድሃ ነኝና ገንዘብም የለኝምና የሚካኤልን በዓል ደርሶብኛልና ከልጅነቴ ጀምሬ እስከ ዛሬ ድረስ ከቶ የከበረ የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ አስታጉዬ አላውቅም አለችው። ያም መኮንን ድሃ ብትሆንሽ የመላእክት አለቃ የቅዱስ ሚካኤል በዓል መታሰቢያ ባላደረግሽ ነበር፣ ይልቁንስ ድርሻዬን ስጭኝና ድርሻሽን ውሰጂ አላትና ድርሻውን ሰጥታው ሄደች። በነጋታውም ትቃርም ዘንድ መጥታ ብላቴናውን ከባለጸጋው አጠገብ አስቀምጣው ልትቃርም ሄደች። ብዙ ሰዎች በግራውና በቀኙ ተሰልፈው ያጭዱ ነበር። ያም አገር ገዢ ከተላፊኖስ ጋር በእርሻው መካከል ተቀምጦ ሰላም ሚካኤልና ገብርኤል በሰው አምሳል ተገልጸው ታዩ። ሰላምታ ከሰጡት በኋላ ይህ ብላቴና የማን ነው ልጅ ቢሉት የአንዲት ድሃ ሴት ልጅ ነው አላቸው። ይህ ብላቴና እናቱን ስለበደልካት በእግዚአብሔር ትእዛዝ ቤትን ንብረትን ይወርሳል፣ በሱ ዘንድ ማዳላት የለበትምና አሉት። ይህን ከተናገሩ በኋላ ከፊቱ ተሰወሩ። እሱ ግን ከመቀኝነቱ የተነሳ አእምሮን ያጣ ሆነ። እናቱንም ይህን ብላቴና ስጭኝ ላሳድገው አላት። እሷም ከሚካኤልና ከገብርኤል ጋር አደራው ለአንተ ነው ብላ ሰጠችው። እሱም ብላቴናውን ወሰደ፣ በሳጥንና ቆልፎ ከባህር ውስጥ ጣለው። አንድ ዓሣ የሚያጠምድ ሰው ከባህር ውስጥ አግኝቶ ወደ ቤቱ ወሰደውና በዚህ ሀገር አደገ። ሕፃኑም 12 ዓመት በሆነው ጊዜ ያ ባለጸጋ ሰው በእንግድነት ወደዚህ ሀገር ሂዶ ሳለ ስሙን ተላፊኖስ ብለው ሲጠሩት ሰማ። ያ መኮንን የተላፊኖስ ማለት ትርጓሜ ምንድን ነው ብሎ ቢጠይቃቸው ከውሃ ውስጥ በሳጥን የተገኘ ማለት ነው አሉት። በምን ጊዜ በየትኛው ወንዝ አገኛችሁት አላቸው። በሳጥን ሆኖ በአንድ ወንዝ ውስጥ አገኘነው፣ ዘመኑም 12 ዓመት ነው አሉት። እሱም እስኪ ሳጥኑን አሳዩኝ አላቸው። ያን ሳጥን አሳዩት። መኮንኑም የእሱ ሳጥን እንደሆነ አውቆ ብላቴናውን ስላልሞተና ስላመለጠው ጥርሱን አፏጨ። ይህን ባሪያ በዋጋ ስጠኝ አላቸው። በሚስቶቻችን ጡት አድርጓልና አንሰጥህም አሉት። ብዙ ገንዘብ ወርቅና ብር፣ ሌላም የ10 ግመል ጭነት ያህል ልብስ እሰጣችኋል አላቸው። እነሱም ተስማምተው ዋጋቸውን ተቀብለው ተላፊኖስን አሳልፈው ሰጡት። ከዚህ በኋላ መኮንኑ ይህን ደብዳቤ ይዞ የመጣውን ሰው ሳታውሉ ሳታሳድሩ እንደደረሰ አንገቱን በሰይፍ ቁረጡት፣ ፈጥናችሁ ግደሉት የሚል ደብዳቤ ጽፎ ይችን ደብዳቤ ወስደ ለሚስቴ ስጥና ሰው በተሰበሰበበት አደባባይ አንብቧት ብሎ ላከው።
ሚካኤል ሚካኤል መተንብል ካናርያም ተሰመ ቢጸ ሱራፌል ዘብረው ሳርው ሶዘምለውላን ልዑል የጸዋይናከ ቅረበነ በምሕረቱ ሳይል ሳለነ ሚካኤል አብ አምላክከ ማሬው መስተሳል።